ለፋይዳ ብሔራዊ መታወቂያ ከተመዘገብን በኋላ የሚላኩልን ሶስት አይነት ቁጥሮች አሉ። እነዚህ ቁጥሮች ምን ምን ናቸው? ልዩነታቸውስ ምንድን ነው? የትኛውን መቼና ለምን አገልግሎት መጠቀም ይኖርብናል? እንዲሁም የፋይዳ ልዩ ቁጥራችንን ለሌሎች በማጋራት ወይም ደግሞ ሌሎችን በማሳወቃችን የሚደርስብን ጉዳት ምንድን ነው? የሚሉትንና ሌሎች ተያያዥ መረጃዎችን በዚህ ቪዲዮ አብረን እንመለከታለን። አብራችሁን ቆዩ። እንግዲህ በአቅራቢያችን ወዳሉ የፋይዳ ምዝገባ ወደሚያካሂዱ ተቋማት ለምሳሌ ወደ ባንኮች፣ ወደ ቴሌ ሽያጭ ማዕከላት፣ ፖስታ ቤት፣ የገቢዎች ቢሮ፣ በየወረዳው ጽህፈት ቤቶች ወይም ደግሞ በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ CRRSA ወይም መሰል አገልግሎት ወደሚሰጡ ተቋማት ጎራ ብለን የፋይዳ ምዝገባ ካካሄድን በኋላ ለፋይዳ ባስመዘገብነው ስልክ ቁጥር የሚላኩልን ሶስት የተለያዩ ቁጥሮች አሉ። የመጀመሪያውና ቀድሞ የሚደርሰን registration number ወይም የምዝገባ ቁጥር የሚባለው ነው። ይህ የምዝገባ ቁጥር ለፋይዳ ተመዝግበን እንደጨረስን ወዲያው በስልካችን የሚደርሰን ወይም ደግሞ በወረቀት print ተደርጎ የሚሰጠን ሲሆን ይህ registration number መመዝገባችንን የሚያረጋግጥ ባለ 29 አሃዝ ቁጥር ነው ማለት ነው። ዋናው ጥቅሙም የምዝገባውን ሂደት መከታተል ወይም ለፋይዳ ያደረግነው ምዝገባ ያለበትን ሁኔታ ያለበትን status ለማወቅ ይረዳናል። ምዝገባው ተሳክቷል አልተሳካም የሚለውን ለማወቅ ያስችለናል። በእርግጥ አሁን ያንን ለማወቅ ብዙ አማራጮች አሉ። ኮከብ 9779 መሰላል ላይ መደወልን ጨምሮ ሌሎችም አማራጮች አሉ የምዝገባውን ሂደት ለማወቅ የምንጠቀማቸው። በተለይ መጀመሪያ አካባቢ የፋይዳ ምዝገባ እንደተጀመረ አካባቢ የምዝገባው ቁጥር ከሌለ የፋይዳ ቁጥራችንን መልሰን ማግኘት ሁሉ አይቻልም ነበር። አሁን ላይ ለዚህም ሌሎች በርካታ አማራጮች አሉ። ኮከብ 9779 መሰላል ላይ ከመደወል በተጨማሪ ሌሎችም አማራጮች አሉ። ለምሳሌ ያህል id.et help ላይ በመግባት እንዲሁ ፎርሙን ሞልተን የፋይዳ ልዩ ቁጥራችንን ድጋሚ ማስላክ እንችላለን። ሌላኛው ለፋይዳ ከተመዘገብን በኋላ የሚደርሰን ቁጥር ፋይዳ identification number ወይም ደግሞ የፋይዳ ልዩ ቁጥራችን ነው። ይህ የፋይዳ ልዩ ቁጥራችን የፋይዳ ምዝገባችን ወይም ደግሞ ለፋይዳ ያደረግነው ምዝገባ የተሳካ ከሆነ በጥቂት ቀናት ውስጥ ወይም ደግሞ በአጭር ጊዜ ውስጥ ሊደርሰን ይችላል ማለት ነው። ቢበዛ አንድ ሳምንት ቢቆይ ነው የተሳካ ምዝገባ ከሆነ ወይም ደግሞ ምዝገባው ላይ ችግር ከሌለ በስተቀር ቢበዛ በአንድ ሳምንት ጊዜ ውስጥ ለፋይዳ ባስመዘገብነው ስልክ ቁጥር የሚደርሰን ቁጥር ነው የፋይዳ ልዩ ቁጥር ወይም ደግሞ FIN ማለት ነው። ይህ የፋይዳ ልዩ ቁጥር ባለ 12 አሃዝ ሲሆን የፋይዳ ልዩ ቁጥራችን ወይም ደግሞ ባለ 12 አሃዙ የፋይዳ ልዩ ቁጥራችን በህይወት ዘመናችን አብሮን የሚቆይ ቁጥር ስለሆነ በጥንቃቄ መያዝ እንዳለብን የፋይዳ ፕሮግራም ቢሮ አስታውቋል። የሚቀየር አይደለም። የፋይዳ ልዩ ቁጥራችን በህይወት ዘመናችን አብሮን የሚቆይ ቁጥር ነው ማለት ነው። ስለዚህ ይህንን አውቀን በጥንቃቄ ልንይዝ ይገባል ማለት ነው። ሌላኛው ለፋይዳ ከተመዘገብን በኋላ የሚደርሰን ቁጥራችን FAN የፋይዳ alias number ወይም ደግሞ የፋይዳ ተለዋጭ ቁጥራችን ነው ማለት ነው። ስለዚህ ለፋይዳ ከተመዘገብን በኋላ ከፋይዳ ልዩ ቁጥራችን ጋር የሚላክ ቁጥር ነው FAN ወይም ደግሞ FCN ይሉታል አንዳንድ ቦታ። የፋይዳ alias ቁጥር ወይም ደግሞ የፋይዳ ተለዋጭ ቁጥር ይባላል። ይህ የፋይዳ ተለዋጭ ቁጥር ወይም ደግሞ ፋይዳ alias number ከፋይዳ ልዩ ቁጥራችን ጋር አብሮ የሚላክ ባለ 16 አሃዝ የፋይዳ ቁጥራችን ነው ማለት ነው። ፋይዳ ተለዋጭ ቁጥራችን የተለያዩ ተቋማት ጋር ሄደን አገልግሎት ማግኘት ስንፈልግ የምንጠቀምበት የፋይዳ ቁጥራችን ነው ማለት ነው። የተለያዩ ተቋማት ጋር ሄደን አገልግሎት ማግኘት ስንፈልግ የፋይዳ ልዩ ቁጥራችንን ከመስጠት ይልቅ ይህንን ባለ 16 digit ኡን የፋይዳ ተለዋጭ ቁጥር ሰጥተን አገልግሎት ብናገኝ ተመራጭ እንደሆነ ይነገራል ማለት ነው። የፋይዳ ተለዋጭ ቁጥር የተለያዩ ተቋማት የአገልግሎት ፈላጊውን ማንነት ለማረጋገጥ በተዘረጋላቸው ስርዓት አማካኝነት አገልግሎት ፈላጊው በሰጣቸው የፋይዳ ተለዋጭ ቁጥር system ላይ check አድርገው ማንነቱን አረጋግጠው አገልግሎት የሚሰጡበት ነው ማለት ነው። ፋይዳ alias number ወይም ደግሞ የፋይዳ ተለዋጭ ቁጥር። የፋይዳ ተለዋጭ ቁጥር ፋይዳ alias number፣ ይህ ባለ 16 digit ኡ የፋይዳ ተለዋጭ ቁጥር በተወሰነ ጊዜ የሚለወጥ እንደሆነ እንዲሁ ከፋይዳ ፕሮግራም ቢሮ የተገኘው መረጃ ያሳያል። በተወሰነ ጊዜ እንደሚቀየር ለማወቅ ተችሏል ማለት ነው። በምን ያህል ጊዜ እንደሆነ ግን ግልጽ የተደረገ ነገር የለም። ስለዚህ ለፋይዳ ከተመዘገብን በኋላ የሚደርሱን ሶስት የተለያዩ ቁጥሮች እነኚህ ናቸው ማለት ነው። እንግዲህ እነኚህ ቁጥሮች ከደረሱን በኋላ የፋይዳ ልዩ ቁጥራችንን ሌሎች ቢያውቁት፣ የፋይዳ ተለዋጭ ቁጥራችንን ሌሎች ቢያውቁት፣ ለሌሎች ብንናገር ምን ያጋጥመናል፣ ምን ይደርስብናል ብለን የምንሰጋ ሰዎች አንጠፋም። ይህንን በተመለከተ የፋይዳ መታወቂያ ፕሮግራም ቢሮ ባወጣው መረጃ የፋይዳ ልዩ ቁጥርን በማጋራት የሚፈጸም ምንም አይነት ስርቆት እንደሌለ ገልጿል። የፋይዳ ተለዋጭ ቁጥር በባዮሜትሪክ መረጃ የተደገፈና ልዩነትን ለመግለጽ የሚያገለግል በመሆኑ የፋይዳ ተለዋጭ ቁጥርን በማጋራት ምንም አይነት የማንነት ስርቆት እንደማይፈጸም እንዲሁም ሌላ አገልግሎት ተመሳስሎ የሚገለገልበት አግባብ እንደሌለ እንዲሁ ተቋሙ አስታውቋል ማለት ነው። እንዳልኳችሁ የፋይዳ ልዩ ቁጥራችን በህይወት ዘመናችን አብሮ የሚቆይ ቁጥር ነው። ስለዚህ በጥንቃቄ መያዝ ይኖርብናል ማለት ነው። የፋይዳ መታወቂያን በተመለከተ በጣም በርካታ የሰራኋቸው ብዙ ቪዲዮዎች አሉ። የፋይዳ ቁጥር ከጠፋብን በምን መልኩ መልሰን ማግኘት እንደምንችል በተለያየ መልኩ የሰራኋቸው ቪዲዮዎች አሉ። እሱ link ኡ ታች description ላይ አለ። እንዲሁም የፋይዳ መታወቂያ መረጃችንን ማስተካከል ከፈለግን፣ update ማድረግ ከፈለግንም በምን መልኩ ማድረግ እንደምንችል በተለያየ መልኩ የሰራሁት ቪዲዮ አለ። የት ሄደን በምን መልኩ የፋይዳ መረጃችንን ማስተካከል እንችላለን፣ ኦንላይን ማስተካከል የምንችልበትንም መረጃ እንዲሁ አስቀምጫለሁ። Link ኡ ታች description ላይ አለ። እንዲሁም ካርድ ማሳተም ከፈለግን ደግሞ እንዲሁ የሰራኋቸው ቪዲዮዎች አሉ። ከኢትዮ ቴሌኮም በቴሌብር አማካኝነት እንዲሁም በኢትዮጵያ ፖስታ አማካኝነት ካርድ ማሳተም ስንፈልግ ደግሞ በምን መልኩ ማድረግ እንደምንችል የሰራሁት ቪዲዮ አለ። ያንንም link ኡ ታች description ላይ ስላለ ቪዲዮን ከፍታችሁ ማየት ትችላላችሁ። ስለዚህ ይህ መረጃ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚ መረጃዎችን ታገኛላችሁ። አመሰግናለሁ።